በከተማችን ላይ የነዳጅ መኪኖች እንዳይገቡ ከታገዱ በኋላ የኤሌክትሪክ መኪኖች የመኪና ገበያውን ተቆጣጥረውት ቢገኙም አልፎ አልፎ ከመሸጫ ቦታ ላይ የነዳጅ መኪኖች በገበያ ላይ ቀርበው ይገኛሉ። በዛሬው ዝግጅታችንም በዚህ ሳምንት ውስጥ ለገበያ ስለቀረበውና ብዙዎቹም በዋጋ ደረጃ ረከስ ያለ ሆነው ስላገኙትም ሊሆን ይችላል። ነገር ግን በከተማችን ላይ በዛ ብለው በጎዳና ላይ እየፈሰሱ ተመልክተናል። ስለ መኪናው የተብራራ መረጃ ይዘን የቀረብን ሲሆን በተጨማሪም ለትርፍና ለስራ የሚሆኑ መኪናዎችን ለሽያጭ ያቀረብን ሲሆን እነዚህም መኪናዎች high roof የስራ መኪና፣ አባዱላ ሚኒባስ፣ D4D ዶልፊንና 2LT ዶልፊን መኪኖችን አካተን ይዘንላችሁ ቀርበናል። ይህንን ፕሮግራም እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ በዚህ ቻናል ውስጥ ስለ መኪኖች የተብራራ መረጃ እንዲሁም መኪናን በቅናሽ ዋጋ መግዛት ከፈለጋችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንደሚታወቀው በሀገራችን ኢትዮጵያ መንግስት የነዳጅ መኪኖችን እንዳይገቡ ማገዱን ተከትሎ አሁን ባለው የመኪና ገበያ መቀዛቀዝ ጋር ተያይዞ እነዚህ የነዳጅ መኪኖች መግባት ቢያቆሙም ዋጋቸውን እየቀነሱ መምጣታቸውን ተመልክተናል። ታዲያ በዛሬው ዝግጅታችን በዚህ ሳምንት ለገበያ ስለቀረበውና ብዙዎችም ይህንን መኪና ስለፈለጉት አጠር ያለች ማብራሪያ ወደ እናንተ በማስቀደም የምናደርስ ሲሆን በማስቀጠል ደግሞ በዚህ ሳምንት ውስጥ ለገበያ ያቀረብናቸውን ለትርፍ እንዲሁም ለስራ የሚሆኑ አምስት የስራ ሚኒባሶችን መረጃ በማስከተል የምናደርስ ይሆናል። ቪዲዮን እስከ ፍጻሜው ድረስ በትዕግስት እንድትከታተሉ እንጋብዛለን። እንግዲህ በዚህ ሳምንት ውስጥ ለገበያ የቀረበው የ2023 ሞዴል ተሽከርካሪ ሃዩንዳይ ባዮን የተሰኘ ተሽከርካሪ ነው። ይህ ተሽከርካሪ body type ኡ compact SV የሚባል ሲሆን 7 speed automatic transmission የተገጠመለት መኪና ነው። የተሽከርካሪው የሞተር ጉልበት አቅሙ 1000 ሲሲ ሊትር ሲሆን የሚጠቀመው የነዳጅ አይነት ደግሞ ቤንዚን ነው። ታዲያ ይህ ተሽከርካሪ በሊትር እስከ 15 ኪሎ ሜትር ድረስ መጓዝ የሚችል ድንቅ መኪና ሲሆን ይህ ተሽከርካሪ በአሁኑ ሰዓት ላይ እየተጠራ ያለበት ዋጋ ከቦታ ቦታ ልዩነት ቢኖረውም ከ4 ሚሊዮን 350 ሺህ ብር ጀምሮ ለገበያ መቅረቡን ተመልክተናል። ይህንን መኪና መግዛት ለምትፈልጉ እንግዲህ ስትወስኑ በውስጥ comment ላይ አናግሩን፣ የመሸጫ ስልክ ቁጥር የምንሰጣችሁ ይሆናል። እንግዲህ ለዛሬ ይዘንላችሁ ከቀረብነው የስራ ሚኒባሶች መካከል የመጀመሪያው መኪና የመኪናው አይነት high roof ነው። ሞዴሉ 2011 ሲሆን ትራንስሚሲዮኑ manual ማርሽ ነው። ሞተር ንጹህ ነው፣ አይፈልግም። ካምቢዮ differential ንጹህ ነው። የለጠፈው ታርጋ ኦሮ 64 ሺህ ቤት ነው ማለት ነው። በስራ ላይ ያለ መኪና ነው። ዋጋ 2 ሚሊዮን 690 ሺህ ብር ይባላል ማለት ነው። ይህን መኪና መግዛት የሚፈልግ ሰው የስልክ ቁጥር ይቀመጣል። በዛ የስልክ ቁጥር አማካኝነት ደውላችሁ ማናገር የምትችሉ ይሆናል እያልኩ በቀጥታ ወደ ቀጣዩ መኪና መረጃ ሳመራ የመኪናው አይነት አባዱላ ሚኒባስ አንድ በር ነው። ሞዴሉ 2009 ነው። ትራንስሚሲዮኑ manual ማርሽ ነው። ሞተር አድሷል። ካደሰ 9 ወር አካባቢ ነው። በረዳት በኩል ወድቆ ነበረ። ሙሉ በሙሉ እንግዲህ መኪናው ተሰርቶ ቀለም የደረበ መኪና ነው። የለጠፈው ታርጋ አማ 14 ሺህ ቤት ነው ማለት ነው። ዋጋ 2 ሚሊዮን 150 ሺህ ብር ይባላል ማለት ነው። ይህን መኪና መግዛት የሚፈልግ ሰው የስልክ ቁጥር ይቀመጣል። በዛ የስልክ ቁጥር አማካኝነት ደውላችሁ ማናገር የምትችሉ ይሆናል እያልኩ በቀጥታ ወደ ቀጣዩ መኪና መረጃ ሳመራ የመኪናው አይነት D4D ዶልፊን ነው። ሞዴሉ 2006 ነው። ትራንስሚሲዮኑ manual ማርሽ ነው። ሞተር ንጹህ ነው፣ አይፈልግም። ካምቢዮ differential ንጹህ ነው። የለጠፈው ታርጋ ኮድ 3 ኦሮ 71 ሺህ ቤት ነው ማለት ነው። ዋጋ 2 ሚሊዮን 460 ሺህ ብር ይባላል ማለት ነው። ይህንም መኪና መግዛት የሚፈልግ ሰው የስልክ ቁጥር ይቀመጣል። በዛ የስልክ ቁጥር አማካኝነት ደውላችሁ ማናገር የምትችሉ ይሆናል እያልኩ በቀጥታ ወደ ቀጣዩ መኪና መረጃ ሳመራ የመኪናው አይነት 2LT ዶልፊን ነው። ሞዴሉ 2000 ነው። ትራንስሚሲዮኑ manual ማርሽ ነው። ሞተር አድሷል። ካደሰ 1 ዓመት ከ2 ወር አካባቢ ነው። ካምቢዮ differential ንጹህ ነው። በስራ ላይ ያለ መኪና ነው። ዋጋ 1 ሚሊዮን 900 ሺህ ብር ይባላል ማለት ነው። ውስን ድርድር ይኖረዋል። ይህን መኪና መግዛት የሚፈልግ ሰው የስልክ ቁጥር ይቀመጣል። በዛ የስልክ ቁጥር አማካኝነት ደውላችሁ ማናገር የምትችሉ ይሆናል እያልኩ በቀጥታ ወደ ቀጣዩ መኪና መረጃ ሳምራ፣ የመኪናው አይነት D4D ዶልፊን ነው። ሞዴሉ 2006 ነው። ትራንስሚሲዮኑ manual ማርሽ ነው። ሞተር ንጹህ ነው፣ አይፈልግም። ካምቢዮ differential ንጹህ ነው። በጣም ንጹህ መኪና ነው። የለጠፈው ታርጋ ኮድ 3 ኦሮ 82000 ቤት ነው ማለት ነው። ዋጋ 2 ሚሊዮን 630 ሺህ ብር ይባላል ማለት ነው። ይህን መኪና መግዛት የሚፈልግ ሰው የስልክ ቁጥር ይቀመጣል። በዛ የስልክ ቁጥር አማካኝነት ደውላችሁ ማናገር የምትችሉ ይሆናል እያልኩ በቀጥታ ወደ ቀጣዩና ወደ መጨረሻው መኪና መረጃ ሳመራ፣ የመኪናው አይነት አባዱላ ሚኒባስ ሁለት በር ነው። ሞዴሉ 2007 ነው። ትራንስሚሲዮኑ manual ማርሽ ነው። ሞተር ንጹህ ነው፣ አይፈልግም። ካምቢዮ differential ንጹህ ነው። የለጠፈው ታርጋ ኮድ 3 ኦሮ 59,000 ቤት ነው ማለት ነው። ዋጋ 2 ሚሊዮን 150 ሺህ ብር ይባላል ማለት ነው። ይህን መኪናና እስካሁን የዘረዘርኩላችሁን መኪና መግዛት የሚፈልግ ሰው የስልክ ቁጥር የ comment የመጀመሪያው ላይ አስቀምጥላችኋለሁኝ። በዛ ስልክ ቁጥር አማካኝነት ዘወትር በስራ ሰዓት ከጧቱ 2 ሰዓት ጀምሮ ደውላችሁ እኛን ማነጋገርና መግዛት የምትችሉ ይሆናል። ነገር ግን ገዥ የሆናችሁ ብቻ ደውላችሁ አናግሩን እንላለን። እንግዲህ መግቢያ ላይ እንደገለጽኩላችሁ ያንን መኪና መግዛት ለምትፈልጉ ስትወስኑ ብቻ comment ላይ ጻፉልን። የመሸጫ ቦታውን ስልክ ቁጥር ደግሞ ወደ እናንተ የምንሰጣችሁ ይሆናል። ነገር ግን ለጥያቄ ብላችሁ ስልክ ቁጥር ባትጠይቁን መልካም ነው እንላለን። ነገር ግን መኪናውን ፈልጋችሁት ለመግዛት ስትወስኑ ብቻ የመሸጫ ቦታውን አድራሻ፣ ስልክ ቁጥር ወደ እናንተ የምናደርስ ይሆናል። እንግዲህ ዛሬ እነዚህን ሁለት መረጃዎችን ወደ እናንተ ይዘንላችሁ መጥተናል። የመጀመሪያው መረጃችን እንዳያችሁት እንግዲህ በዚህ ሳምንት ውስጥ ለገበያ የቀረበው አዲሱ የነዳጅ መኪና እጅግ በጣም ተወዳጅና ተፈላጊ ሆኖ ተመልክተነው ሙሉ ዝርዝር ዋጋውን ወደ እናንተ አድርሰናል። እንዲሁም ለምትገዙ አድራሻና ስልክ ቁጥር የምናደርሳችሁ ይሆናል። በተጨማሪም እነዚህን አምስት የስራ ሚኒባሶች መግዛት ለምትፈልጉ የስልክ ቁጥራቸውን የ comment የመጀመሪያው ላይ አስቀምጥላችኋለሁኝ። በዛ ስልክ ቁጥር አማካኝነት ደውላችሁ እኛን ማነጋገርና መግዛት የምትችሉ ይሆናል እላለሁ። እንግዲህ ቪዲዮውን like like፣ share share አድርጉትና ለወዳጅ ዘመድ አጋሩልን። እንዲሁም ለቻናላችን አዲስ ከሆናችሁ ደግሞ ያላችሁት ሁለተኛው ቻናላችን ላይ ነው። Subscribe ማድረጋችሁን አትርሱ። እስከ ፍጻሜው አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።